الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، أيها الناس، من يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى. إنما توعدون لآت وما أنتم بمعجزين. عباد الله، إخواني في الله، يا معشر السامعين والحضور، فإنه من يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى. الله سبحانه وتعالى በቁርአኑ ባዘዘው፣ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሱናቸው በገለጹት ባብራሩት ነጃህ ብሎ ማለት ፈላህን ማግኘት እድለኝነት ዱንያም አኺራም ላይ አሰዓዳ አልሐቂቅያ ትክክለኛው እድለኝነት ብሎ ማለት في طاعة الله، في طاعة رسول الله، في إقامة دين الله سبحانه وتعالى አላህን በመታዘዝ፣ ነቢዩን ሰለላሁ ዐለይሂ ወሰለም በመታዘዝ፣ የአላህን ዲን በመተግበር ነው። አላህ ዋጅብ ያረገብንን ነገር አይተን በመፈጸም፣ ትእዛዙን በማክበር፣ አላህ ሐራም ያረገውን ነገር በመተው ክልከላውን በመከልከል፣ ያኔ አላህ Subhanahu Wa Ta'ala እድለኞች ያደርገናል። ነጃ የምንወጣ ሰዎች ያደርገናል። ዱንያችንም አኺራችንም የተስተካከለ የሰመረ ይሆናል። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون. صالح የሆነ ኸይሩን ስራ የሰራ ዱንያም አኺራ አላህ Subhanahu Wa Ta'ala ከወንድም ከሴትም ሳሊህ ኸይር የሰራ። ሳሊህ ብሎ ማለት ነብዩ ሰለላሁ ዐለይሂ ወሰለም የመጡበት ያዘዙበት አላህ በሚወደው መልኩ መስራት ያ ዐመል ሳሊህ ይባላል። አላህ ፈለኑሕየነሁ ሐያተን ጠይባ ዱንያ ላይ ያማረ የደስታ የሆነ ረፍት ደስታ የቀልብ እርጋታ ያለበት ሐያተን ጠይባ አለ አላህ። ሐያት ጠይብ ሲባል አላህ እድለኛ ያደርግሃል ዱንያ ላይ ማለት ነው። አላህ የቀልብ እርጋታ ይሰጥሃል ማለት ነው።
አላህ ጡማኒና ይሰጥሃል ማለት ነው። አላህ በረካ ይሰጥሃል ማለት ነው። በቤትህ፣ በልጆችህ፣ በያዝከው፣ በቀመስከው፣ በእጅህ በገባው ነገር አላህ በረካን ይሰጥሃል። ወለው አነ አህለ القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأهلكناهم بما كانوا يكسبون አለ አላህ። እነዛ የዛ ሀገር ነዋሪዎች፣ የነዛ ከተሞች ነዋሪ የሆኑት ቤተሰቦች አላህን ስብሓነሁ ወተዓላ ቢፈሩና ቢታዘዙት በረካን አላህ እናወጣላቸው ነበር። ከሰማይ እናወርድላቸዋለን በረካ። የሚዘንበው በረካ ይሆናል፣ ያበቅላል፣ ይሰጣል፣ ምርታማ ይሆናል። ልፋቱ ትንሽ ነው፣ ምርቱ ብዙ ነው። ምድርም በረካዋን ታወጣለች፣ ትሰጣለች። በረካ ትሆናለህ አላህን ስትታዘዝ። ቁርአን ስትቀራ እኮ በረካ ትሆናለህ። ቁርአን ቀርተህ ወደ ሓጃ ስትሄድ በረካ ትሆናለህ። ቤትህ ቁርአን የሚቀራበት ቤት ከሆነ የበረካ ቤት ይሆናል። ሸይጣን ይሸሻል፣ መላኢኮች ይቀርባሉ። ችግር ይርቅሃል፣ ያጣሃል። አላህ የሚፈራበት ቤት፣ አላህ የምትታዘዝበት ቤት የበረካ ቤት ይሆናል። በተቃራኒ አላህ የሚታመጽበት፣ ወንጀል ላይ የሚዘጋ፣ ማዕሲያ ሐራም ነገር ላይ ያለ ቤት፣ የሚቆለፍ ቤት ከሆነ ደግሞ አብሽር بكل دبور፣ ሁሉም ሸር፣ ሁሉም ሙሲባ፣ ሁሉም ኺላፍ፣ ሁሉም ጭቅጭቅ፣ ሁሉም ንትርክ፣ ሁሉም ልብ መጣበብ እዛ ቤት ይገኛል። ምክንያቱም አላህ ስለታመጸ። አንድ ሰው ከቤቱም ሲወጣ አላህን ለመታዘዝ ለኸይር ከሆነ መላኢካ ይከተለዋል፣ በኸይር ይወጣል። ለሸር ከሆነ፣ ለተንኮል ከሆነ፣ ለመስረቅ ከሆነ፣ ለማጥፋት ከሆነ፣ ለመበደል ከሆነ፣ ለማጣላት ከሆነ፣ ለሐሜት ከሆነ አላህ ያቅብህ የለ የውስጥህንም የልብህንም ንያህንም ሸይጣን ተከትሎ ይወጣል። ነብዩ ሰለላሁ ዐለይሂ ወሰለም ما من خارج يخرج من بيته إلا تبعه قال إن خرج في طاعة الله تبعه الملك برايته فلا يزال معه حتى يرجع، وإن خرج فيما يسخط الله تبعه الشيطان في رايته فلا يزال حتى يرجع አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ከቤቱ ሲወጣ አሉ የግድ አይቀሬ ነው፣ ወይ መላኢካ በባንዲራው ይከተለዋል፣ ወይ ሸይጣን ባንዲራ እያውለበለበ ይከተለዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የወጣው አላህን ለሚያስደስት ነገር ለጣዓ ለኸይር ከሆነ መላኢካ በባንዲራው ይከተለዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያጣልለዋል እስኪመለስ። እሱ ራያ ስር ነው፣ እሱ ባንዲራ ስር ነው፣ መላኢካ አብሮ ይሆናል። ለማዕሲያ፣ ለወንጀል፣ ለተንኮል፣ ለስርቆት፣ ለሌብነት አላህን ለሚያስቆጣው ነገር ከሆነ ከቤቱ የወጣው ያ ሸይጣን በባንዲራው ይከተለዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ወንጀል፣ ማዕሲያ፣ አላህን ማመጽ የሚያመጣብህ መዘዝ ቀልብህ ላይ መዘዝ ነው። ቀልብህም ይደርቃል። ተሽዑር ቢልወሕሸ በይነክ ወበይነ ቀልብክ፣ አንተና ቀልብህ መሃል ጭርታ፣ አውሬነት፣ አትግባባም። አንተ ከራስህ እንኳን አትግባባም። ቀልብህ እንኳን አይታዘዝህም። واعلموا أن الله يحول بين المرء وقلبه وأنه إليه تحشرون። እወቁ አላህ እናንተና አንድ ሰውና ቀልቡ መሃል ይጋርዳል። በማዕሲያ፣ በወንጀል አላህን ስትዳፈር ስታምፅ ቀልብህም አይረጋጋም። ጡማኒና አታገኝም። ቁርአንም ብትቀራ ዚክርም ብትሰማ ብትመከርም ቀልብህ ጡማኒና አያገኝም። አውሬ ነው፣ ሌላ ነው። ይህ አንደኛው ፋና ነው ወንጀል ቀልብህ ላይ ቢጥለው። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሁዘይፋ ላይ في مسلم تعرض الفتن على القلوب كأرض الحصير عودا عودا فأيما قلب أشربها نكتت فيه نكتة سوداء وأيما قلب أنكرها نكتت فيه نكتة بيضاء حتى تكون القلوب على قلبين، على أبيض مثل الصفا لا تضره فتنة ما دامت السماوات والأرض، والآخر أسود مرباد كالكوز مجخية لا يعرف معروفا ولا ينكر منكرا إلا ما أشرب من هواه አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፊትና የተባለው ነገር ቀልብ ላይ ይቀርባል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከአርድ الحصيር ልክ ሐሲር አይተሃል ሰሌን እንዴት ነው የሚሰራው? አንድ ሁለት ሶስት ተብሎ እንደሚነባበረው ቀልብም ላይ ፊትና ዙኑብ ወንጀል የሆነው ነገር እንደዛ ይመጣል። ቀልብህ እንዴት ነው የሚቀበል ከሆነ የሚጠጣ ከሆነ ያንን ሐራም ነገር ያንን ፊትና ያ ቀልብህ ላይ አንድ ጥቁር ጠብታ ጠብ ይላል። ከዛ በኋላ ጠብ ይላል ጠብ ይላል፣ መጨረሻ ይጠቁራል፣ ይገለበጣል። ያንን ደግሞ ያልተቀበለ የመለሰ ልብ ማዕሲያውን ሐራሙን ነገር ትንሽም ቢሆን የራቀ የተጠነቀቀ ቀልብህ ላይ ምትነድፈው ቀልብህ ላይ ምጥለው ቀልብህ ላይ የምታጠለሸው ማጠልሸት መሆኑን እወቅ። ማዕሲያ ወንጀል የሆነውን ነገር ስትዳፈር ቀልብን ቀልድ እንዳይመስልህ። አላህን ማመጽህ፣ አላህ ያዘዘህን ነገር አለመፈጸምህ፣ አላህ የከለከለህን ነገር አውቀህ መፈጸምህ ያ በሽታው ቀልብህ ላይ ነው። አንድ ወንጀል ስትዳፈር አንድ ነጥብ ጥቁር፣ ከዚያ ጠብ እያለ እየተንጠባጠበ እየተንጠባጠበ ቀልብህ ይጠቁራል፣ ይገለበጣል። ነብዩ ሰለላሁ ዐለይሂ ወሰለም ከልኩዝ ሙጀኺያ አሉ። ኩዝ ይህ መጠጫ ነው። ልክ እሱ ሲገለበጥ እንዴት ነው የሚሆነው? ውሃ አድርገህ ገልብጠው ምንም ነገር አይይዝም። አንደኛው ቀልብ ነጭ ሲሆን አብየድ ሚን الصفا ከነጩ ከዛ ከሚነጣው ድንጋይ የበለጠ የነጣ ይሆናል። ጠንካራ ነው፣ ንጹህ ነው፣ አይቀበልም ቆሻሻ። ንጹህ ሲሆን ሌላኛው እንደዛ ኩዝ ይሆንና ውሃ ሲጨምር ልክ እንደሚገለበጥ የተገለበጠ ይሆናል። ምን ማለት ነው? ኸይር ነገር አይቀበልም፣ ቁርአን አይቀበልም፣ ምክር አይቀበልም፣ አይረጥብም። لا يعرف معروفا ولا ينكر منكرا إلا ما أشرب من هواه። ጥሩም ነገር ብትሰራለት ጥሩም ቢያይ ያ ቀልብ ጥሩ አያውቅም። መጥፎም ነገር አይቶ ይሄ መጥፎ ነው ብሎ አያወግዝም። በል ብልሽቱ፣ መራቆቱ፣ ጥፋቱ አላህ የሚያስቆጣው ነገር ያስደስተዋል ወይ ደግሞ መጥፎነቱን አያየውም። ይህ የቀልብ መታወር አንደኛ የወንጀል ፋና ነው። ሙንከር መጥፎም ነገር ሲያይ አይሰማውም፣ ጥሩም ነገር ሲያይ አያስደስተውም። ቀልቡን የሚገባው ስሜቱን የገጠመው ብቻ ነው። لا يعرف معروفا ولا ينكر منكرا إلا ما أشرب من هواه። ይህ የወንጀል ፋና እኮ ቀልብህ ይጠቁራል። لا إله إلا الله كم نعاني من قسوة القلوب። ቀልባችን ከመድረቁ ምን ያህል እንቸጋገራለን። የታመመ ስናይ አይራራም፣ የተቸገረ ስናይ አይራራም፣ የሞተ ስናይ አያዝንም፣ ቀብር ቦታ ቆሞ አያነባም። ቀልብ የሚለሰልስበት ቦታ ደርቋል። ቀልብ ቁርአን ሲቀራ፣ ሐዲስ ሲሰማ፣ ምክር ሲሰማ ሙእሚኖች ቀልባቸው ትላለች፣ ትለሰልሳለች፣ ትፈራለች፣ ትከጅላለች። የሰሃቦች የታቢዮች ቀልብ ነው።
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون።
እነዛ ሙእሚኖች እኮ አለ አላህ ሲወሳ ወጅለት ቁሉብሁም ቀልባቸው ትፈራለች። የአላህን እልቅና ስትሰማ፣ ቁርአንን ስትሰማ፣ ቅያማን ስትሰማ፣ ሞትን ስታስታውስ፣ እሳትን ስታስታውስ እንዴት ትችለዋለህ? ላ ኢላሃ ኢላላህ።
ወጅለት ቁሉብሁም وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون።
ቁርአን ሲቀራ ሐዲስ ሲሰሙ ኢማናቸው ይጨምራል። ተወኩላቸው ጌታቸው ላይ ያለው መመካት ተወኩል ይጨምራል። ሙእሚኖች ግን ወንጀል ማዕሲያ ሲበዛ አንደኛው የሚደርቀው አንደኛው የሚሞተው ቀልብ ነው። ቀልብ ይታመማል፣ ይደርቃል፣ ከዛ ይሞታል። ከሞተ ምንም ነገር አይጠቅምም ለሱ። في قلوبهم مرض فزادهم الله مرضا። ህመም ነበረ በሽታ ቀልባቸው ላይ በሽታ ጨመረባቸው። ያ ማዕሲያ ወንጀል መዳፈር እኮ ትንሹን ትልቁንም መዳፈር ነው። ትንሽ ወንጀል ነው እያልክ ሁሌ ትደጋግመዋለህ፣ ትልቅ ይሆናል። ትልቁን ፈጽመህ አትጸጸትም፣ አትሰበርም፣ አላህን አትፈራም፣ ተውበት አታረግም። ያ የበለጠ ቀስዋ ይፈጥርብሃል። آثار الذنوب على القلب في حديث أبي هريرة في مسند الإمام أحمد أن النبي صلى الله عليه وعلى آله وسلم قال: إن العبد المؤمن إذا أذنب ذنبا نكتت في قلبه نكتة سوداء، فإن تاب صقل قلبه، وإن زاد زادت. فذلك الران الذي ذكر الله عز وجل في كتابه: كلا بل ران على قلوبهم، كلا بل ران على قلوبهم ما كانوا يكسبون. ነቢዩ صلى الله عليه وسلم አንድ ሙእሚን የሆነ ሰው አሉ አንድን ወንጀል ሲሰራ፣ አንድ ማዕሲያ ሲሰራ፣ አንድ አላህ ሐራም ያደረገበት ነገር ሲዳፈር፣ አው አላህ የከለከለውን ነገር ሲተው አንድ ወንጀል ነው። ቀልቡ ላይ አንድ ጠብታ ጠብ ትላለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ነጥብ የመጥቆር ማለት ነው። ከዛ ተውበት አርጎ እስትግፋር አርጎ አስታውሶ ከተመለሰ ሱቂለ ቀልቡ፣ ቀልቡ ሰቅል ይደረጋል፣ ይሞረዳል እንደማለት። አያ ጠባሳ ያ ዝገት ተፈቅፍቆ ይነሳለታል። ፈኢን ዛድ ዛደት፣ ወንጀል እየጨመረ ከዛ እስራር እያረገ ገና ወንጀሉን በዛም እየተመጻደቀ እያወራ ሲቀጥል ይጨምራል። ያ ራን አላህ ቁርአን ላይ የጠቀሰው እሱ ነው አሉ። ሽፋን ይሆናል። የቀልብ የመጀመሪያው ሽፋን ያ ነው። ቀልብ ይሸፈናል፣ ይጋረዳል፣ ይደርቃል፣ ይታመማል፣ ይሞታል። ወሰላም ሙሲባ። ለዛ ነው ሙእሚን የሆነ ሰው ሁሌም መፍራት አለበት ከወንጀሉ፣ ሁሌም ተዓሁድ ማድረግ አለበት። አንተ ዓብድ ሚን ዒባድላህ፣ ከአላህ ባሮች አንድ ባሪያ ነህ፣ የሰው ልጅ ነህ። የግድ ታጠፋለህ፣ የግድ ወንጀል አለብህ። መሽቶ እስኪ ማዛ ነግቶ እስኪ መሽ ድረስ፣ መሽቶ እስኪ ነጋ ድረስ ምንም ጥፋት አታጠፋም፣ ምንም ወንጀል አሰራም አይደለም። በል ነብዩ ሰለላሁ ዐለይሂ ወሰለም እንዳስተላለፉት አላህ እንዳለው ኢነኩም ትኽጢኡን ያ ዒባዲ ኢነኩም ትኽጢኡነ ቢለይል ወነሃር ወአና አግፊሩ الذنوب جميعا فاستغفروني أغفر لكم አለ አላህ። እናንተ ባሮቼ ሆይ ቀን ከሌሊት ታጠፋላችሁ። ለምን አጠፋህ አይደለም፣ ታጠፋለህ፣ አጥፊ ነህ። ግን ወንጀልን ራቅ፣ ተጠንቀቅ። ትንንሽ ወንጀሎችን አታብዛ፣ አትዳፈር፣ ተሰባስበው ያጠፉሃል። ትልቁን ወንጀል ራቅ።
إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما።
ትልልቅ ወንጀሎችን ከራቃችሁ ትንሽ ሆኖ ቀልብህ ላይ ውል የሚለው ትንሽ ነገር ሳታቅ የምታጠፋው ያ ኸይር ነገር አብዛ፣ አላህ በዛ ያብስልሃል። በሰላቱ፣ በሰደቃው፣ በእንቅፋቱ፣ በእሾሁ፣ በደረሰብህ ተሕተሪቁን ثم ተሕተሪቁን ነብዩ ሰለላሁ ትቃጠላላችሁ ትቃጠላላችሁ። ዙህር ሰላት መታ ታጥባችኋለች። ከዛ ትቃጠላላችሁ። ዐስር መታ ታጥባችኋለች። መግሪብ መታ፣ ኢሻ መታ፣ ፈጅር። ላኪን ትልቁ የግድ ተውበት መመለስ ያስፈልጋል። ራስን መተሳሰብ ያስፈልጋል። ይህ ወንጀል የሚባለው ነገር እኮ ኡመም ህዝቦችን ክፍለ ዘመናት ላይ የነበሩ እነዛ ትልልቅ መኳንንቶችን ማን ነካን፣ ማን ደረሰብን፣ ማን አየን ይሉ የነበሩትን
መን አሸዱ ሚና ቁወ፣
ማን ነው በኃይል ከኛ የሚበልጠው፣ ማን ይችለናል ብለው የሚሉትን አጠፋቸው ወንጀል።
التي لم يخلق مثلها في البلاد
አለ አላህ ስለ ዓድ አይነታቸው አልተፈጠረም። ትልልቅ ግዙፍ ጠንካራ ነበሩ። ላኪን ወንጀል ሲሆን ጥፋት ሲሆን ያ ኃይልህ፣ ያ ቁወትህ፣ ያ አቅምህ ሁሉም ይመናመናል፣ ዜሮ ይሆናል። የዓለማቱ ጌታ የረብል ዓለሚን ቁዋ አቅም አጠገብ ያንተ አቅም ምንድነው? አላህ Subhanahu Wa Ta'ala አጠፋቸው። አላህ Subhanahu Wa Ta'ala ያዛቸው። አላህ ደጋግሞ እንደጠቀሰው ዓድ ተሙድ ሲኩራሩ ሲብቃቁ የአላህን ዲን ሲመልሱ ሲወናጀሉ አላህ Subhanahu Wa Ta'ala ያዛቸው፣ አጠፋቸው።
فدمدم عليهم ربهم بذنبهم فسواها።
በወንጀላቸው አጠፋቸው አላህ Subhanahu በወንጀላቸው በጥፋታቸው ልትፈራ ሁሌም ይገባሃል እንዳትጠፋ እንደጠፉት። قال الله
وتلك القرى أهلكناهم لما ظلموا وجعلنا لمهلكهم موعدا።
እነዛ ከተሞች በሙሉ አጠፋናቸው ሲበድሉ ሲወናጀሉ እነሱና አላህ መሃል ባለው ይበድላሉ። ሽርክን እነሱና ሌሎች መሃል ባለው ነፍስያቸውንም የበደሉ ናቸው። አላህ ያጠፋቸዋል።
فكلا أخذنا بذنبه።
አላህ ትልልቅ ግዛቶችን እነዛ የኑህ ህዝቦችን፣ ዓድ የሁድ ህዝቦችን፣ ሰሙድ የሳልህ ህዝቦችን ጠቀሰ። መድየን የሹዓይብ ህዝቦችን።
وإلى مدين أخاهم شعيبا فقال يا قوم اعبدوا الله وارجوا اليوم الآخر ولا تعثوا في الأرض مفسدين فكذبوه فأخذتهم الرجفة فأصبحوا في دارهم جاثمين።
አላህ መድየን፣ ዓድ፣ ሰሙድ እምቢ አሉ፣ አመፁ፣ አጠፋናቸው። فأصبحوا في دارهم جاثمين هلكا የጠፉ የሞቱ ሆነው አነጉ አለ አላህ Subhanahu Wa Ta'ala።
وعادا وثمود وقد تبين لكم من مساكنهم وزين لهم الشيطان أعمالهم فصدهم عن السبيل وكانوا مستبصرين. وقارون وفرعون وهامان ولقد جاءهم موسى بالحق فاستكبروا في الأرض وما كانوا سابقين. فكلا أخذنا بذنبه።
አላህ ዓድ ሰሙድ ሐቅ መጣቸው፣ ዲኑ ተገለጸላቸው፣ ተብራራላቸው፣ ያቁ ይገነዘቡ ነበር። እነዛም ትልልቅ መኳንንቶች ቃሩን፣ ፍርዓውን፣ ሃማን ሐቅ የሆነው ነገር ከአላህ ዘንድ በማስረጃ መጣቸው። እምቢ አሉ፣ ተኩራሩ። ኩራት ጥፋት ነው፣ ለወንጀል መሰረት ነው እምቢተኝነት። አላህ ከዛ በኋላ ምን አለ?
فكلا أخذنا بذنبه።
ሁሉንም በወንጀላቸው አላህ አልበደላቸውም፣ አላህንም አልበደሉም፣ ራሳቸውን ነው የበደሉት። በወንጀል አላህ Subhanahu Wa Ta'ala ያዛቸው።
فمنهم من أرسلنا عليه حاصبا ومنهم من أخذته الصيحة ومنهم من خسفنا به الأرض ومنهم من أغرقنا።
አላህ ከነሱ ሐሲብ ከሰማይ የሆነ ሚዘንብ የሆነ ድንጋይ አላህ አዘነበባቸው የሉጥ ህዝቦች። አላህን ሲያምፁ አናምንም ሲሉ፣ በአላህ ሲያጋሩ፣ ከዛም ጥፋታቸው ላይ ትልቅ ጥፋትን ወንጀልን ሲሰሩ ወንድ ከወንድ ይገናኙ ነበር፣ ወንድ ይጋቡ ነበር። አጸያፊ የሆነው ነገር አምሳያ ያሌለው
ما سبقكم بها من أحد من العالمين።
ማንም አልቀደማችሁም በዚህ ወንጀል ጥፋት ተፈላሰፉ። ማንም ያልደረሰበት ጥፋት አጸያፊነት እንስሳ የማያደርገው ሰው ወደ ተመሳሳይ ጾታ የሚዘነበልበት አጸያፊ የሆነ ወንጀል ተው ተባሉ፣ ተመከሩ። አዛ ያደርጉ ነበር። ማንም ሰው ከተማቸው አይገባም። ተከታትለው ሄደው ቢያድኑት እንጂ ሁሉም ያብራሉ፣ ሁሉም ሙድቢሮች ናቸው። የሉጥም ባልተቤት በዛ ትተባበራቸዋለች። ነብዩላህ ሉጥ ቤተሰብ እንግዶች ሲመጡ ሄዳ ትነግራቸዋለች። ፈኻነታሁም አሉ፣ አታለለች፣ አጭበረበረች። ወኢላ በሐራም ነገር ክብሯን አው የነብዩላህ ሉጥን ክብር አላስደፈረችም። በዝሙት አይደለም አላህ አታለለች ያለ፣ አይ በዚህ ማለት በንፍቅና። መላእክቶች ሲመጡ በወጣት መልክ ተመስለው ጅብሪል ከሱ ጋር ሌሎች መላእክቶች ወደ ሉጥ ሲመጡ እነዚህ የሚያማምሩ ወጣቶች መጡ ብለው ተሰባሰቡ። ሉጥ ተጨናነቀ።
لو أن لي بكم قوة
أو آوي إلى ركن شديد። አቅም በኖረኝ ወይ ወንድ ልጅ በኖረኝ ወይ ኃይል ጥንካሬ በኖረኝ እናንተን ልመልስ። አላህን ፍሩ። ይኸው ሴት ልጆቼ በሐላሉ አግቡ፣ ተጠቃቀሙ። ግን አፈጣጠራቸው ተቀይሯል፣ ተገልብጧል። ሚዘነበሉት
لقد علمت ما لنا في بناتك من حق وإنك لتعلم ما نريد።
ታውቃለህ እኛ ሴቶችን እንደማንፈልግ አንተ ታውቃለህ የምንፈልገውን ብለው ይሉታል። ተጨናነቀ። ምን ያርግ? እንግዶቹ መጥተዋል፣ አላወቀም መላእክቶች መሆናቸው። ከዛ በኋላ አበሰሩ ሲጨናነቅ
يا لوط إنا رسل ربك لن يصلوا إليك።
እኛ ከጌታ የመጣን መላእክቶች ነን፣ አይደርሱም ወደ አንተ። ከዛ በኋላ አላህ ሲፈቅድለት ሲመጡ ጅብሪል በክንፉ አንዴ መታቸው። ሁሉም ታውረው ማያዩ ሆነው ተመለሱ።
فطمسنا أعينهم فذوقوا عذابي ونذر።
አይናቸውን አወርነው አለ አላህ። ወለቀድ ራወዱሁ አን ضيفه ፈጠመስና አዕዩነሁም። እንግዶች ሲመጡበት እንግዳ አያውቁ ምን አያውቁ፣ ወንጀል የተዳፈረ ሰው፣ አላህን ማይፈራ ሰው ሀያው ቆሌው ሲገፈፍ ነው መጀመሪያ ወደዛ ነገር የሚደርሰው። ከዛ በኋላ ኢነ መውዒደሁም الصبح አለው አላህ። ሉጥ ተቻኮለ። እነዚህ አደገኞች፣ እነዚህ ሙሲባዎች ሰላም አይሰጡንም፣ እንዴት ታድራላችሁ? ቶሎ በቃ አጥፏቸው የምታጠፏቸው ነገር ከሆነ።
إن موعدهم الصبح أليس الصبح بقريب።
ቀጠሯቸው ጠዋት ነው። ሌሊት ላይ ነው የሚቀጡት። ሌሊቱ ቅርብ ነው፣ ይመጣል። አላህ ከዛ ምን አለ? የቀጣቸው ያያያዛቸው የተመከሩበትን የተከለከሉትን ተው የተባሉትን አላህ Subhanahu Wa Ta'ala በህልሙ በታጋሽነቱ ያቆያቸው ያን ሁላ ኢጅራም ያን ሁላ ድንበር ኃላፊነት ሲፈጽሙ አላህ ይመክራቸዋል፣ አያጠፋቸውም። መጨረሻ ላይ ግን انتهى الرصيد እንደሚባለው ካርድ ያልቅ። አላህ ያቆያል እንጂ አይተውም። አላህ ያቆያል ልትመለስ፣ ልትገሰጽ፣ ልትሰበር፣ ልትጸጸት፣ በአቅልህ ልትሰራ፣ ልታስታውስ ይመክርሃል በመከራ በፈተና። ፍርዓውንን ሊይዘው አላህ ስንት አይነት ተአምር 9 آيات بينات 9 ተአምር የሆኑ ግልጽ የሆኑ ነገሮችን አላህ አሳየው። ከበላ ከፈተናም የነበረ ድርቅ፣ ረሃብ፣ ችግር፣ በሌላውም ተአምር የሆነውን ነገር አላህ ከደምም ከእንቁራሪትም ከሌላውም አይነት አላህ ላከባቸው። ተመከሩ ተው አላቸው።
فأرسلنا عليهم الطوفان والجراد والقمل والضفادع والدم آيات مفصلات فاستكبروا وكانوا قوما مجرمين።
እነዚህን ተአምራቶች በሙሉ ላክንባቸው። ተው ተመለሱ ነው። ከትልቁ ቅጣት በፊት ወደ አላህ ኑ ነው። አትያዙ ነው። በኋላ ከመጣ በኋላ ትልቁ ቅጣት መመለስ የለም። ተውበት ላድርግ ብትል አይበቃህም። አላህ በመከራ ይመክረናል። በበላኡ፣ በድርቁ፣ በወረርሽኙ፣ በፀሐይ በጨረቃ መጋረዱ፣ በጎርፉ፣ በዝናቡ፣ በንፋሱ፣ ንብረት በማጣቱ፣ ዝናብ በመጥፋቱ ይህ ሁላ ልንመከር እኮ ነው። ከወንጀል ልንቆጠብ ነው፣ ወደ አላህ ልንመለስ። እምቢ ስትል ግን አላህ የመጨረሻ ደግሞ ቅጣት አለው።
فإذا جاء أجلهم لا يستأخرون ساعة ولا يستقدمون።
ያ አጀላቸው ትልቁ ቅጣት ሲመጣ አንድም ሰዓት አይፈጥኑም አይዘገዩም።
فلما جاء أمرنا
አላህ የሉጥ ህዝቦች በቃችሁ፣ አሁን ቅጣቱ መጥቷል፣ አሁን መያዛችሁ ነው የምትጠፉበት። ትልቁ ብርቱ የሆነውን ቅጣት አላህ Subhanahu Wa Ta'ala ሲቀጣቸው በወንጀላቸው
فلما جاء أمرنا جعلنا عاليها سافلها وأمطرنا عليها حجارة من سجيل منضود مسومة عند ربك وما هي من الظالمين ببعيد።
አላህ ልክ ሲመጣ ጉዳያችን ቀጠሮ ሲመጣ አላህ ጥፉ ሲላቸው ጅብሪል ይዞ ያቺን ከተማ አነሳት ወደ ላይ ከፍ ሰማይ። ሐታ ሰሚዑ ሰሪፈ አልአቅላም አሉ። መላእክቶች ላይ የነበሩት የዶሮአቸውን ጩኸት እስኪሰሙ ድረስ ከፍ አረጋቸው ጅብሪል። ከዛ ገልብጦ መለሳቸው ወደ ምድር።
ዓሊየሃ ሳፊለሃ
እላዩን ታች አድርጎ ገልብጦ ላ ኢላሃ ኢላላህ። ያም አልበቃቸውም አላህ ወአምጠርና ዐለይሂም ሒጃራ ሚን ሲጂል መንዱድ የተቃጠለ የሆነ ከጭቃ ከሆነ ድንጋያማ የሆነውን አላህ ዝናብ አዘነበባቸው። ለዚህ ጥፋታቸው፣ ለዚህ ወንጀላቸው፣ ለእምቢተኝነታቸው፣ ለመክሯራታቸው፣ ድንበር ለማለፋቸው ተጠረቃቅሞ ተጠረቃቅሞ ወንጀልህ አንድ ቀን አይቀጤ ቅጣት ትቀጣበታለህ፣ ወይ ዱንያ ላይ ወይ አኼራ ላይ። አላህ በራህመቱ ሊያብስልህ ከፈለገ ወንጀልህን ዱንያ ሙሲባ ያረግብሃል፣ ህመም ያረግብሃል፣ ማጣት መቸጋገር ሊያደርግብህ ይችላል። አላህ አኼራህን ሊያስተካክልልህ ወይ በዛ ወንጀል ላይ ይዝህ ከፈለገ፣ ካልሆነ ግን ዱንያም አኼራህንም ልታጣ ትችላለህ። ሱኡል ኻቲማ፣ ኻቲማህ መጨረሻህ የሚበላሸው በዛ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ወኢነ الرجل لا يعمل بعمل أهل الجنة فيما يبدو للناس وإنه لمن أهل النار وإن الرجل لا يعمل بعمل أهل النار فيما يبدو للناس وإنه من أهل الجنة። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው አሉ የጀነት ሰውን ስራ ይሰራል ለሰው በሚመስለው። ምን ማለት ነው? አይ አላህን አይፈራም፣ ወንጀልን ይዳፈራል፣ በሩን ሲዘጋ ለብቻው ሲሆን አረመኔ ነው፣ ይቀማል፣ ያጠፋል፣ ይዳፈራል። ትልቅ ትንሽ ወንጀል የለም። خشية واعظ الله في قلب كل مسلم ቀልቡ ላይ ያለው የሚከለክለው የአላህ መካሪ የሆነው ነገር የለውም፣ ይዳፈራል። ከዛ መጨረሻ እሳት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን፣ ኻቲማችንን ያስተካክልልን። የወንጀል ፋና ነው። إن القلوب بين أصبعين من أصابع رب العالمين يقلبها كيف يشاء። ቀልብህ በአላህ ሁለት ጣቶች መሃል ነው ያለው። ስታምፀው፣ ስትወናጀል፣ ስትርቅ እንዴት አላህ እንደቀየረው እንደገለበጠው አታውቅም። በተለይ መጨረሻ ላይ ስትዳከም፣ እጅ ስትሰጥ፣ ከአቅምህ፣ ከኃይልህ፣ ከወጣትነትህ፣ ከችሎታ፣ ከጤንነትህ ወጥተህ እጅ እግር ሰጥተህ ወደ አላህ ስትሄድ ያኔ ያ ወንጀልህ፣ ጥፋትህ፣ እምቢተኝነትህ፣ አባት እናትህን መገላመጥህ፣ ዝምድናህን መቁረጥህ፣ የቤተሰብ ሐቅ አለማወቅህ፣ ቀማኛ መሆንህን፣ የሰው ሐቅ መቀማት፣ ግፈኝነትህ፣ እልህኝነትህ፣ ትዕቢተኝነትህ፣ ኩራተኝነትህ ሁሉም ተጠራቅሞ ይመጣና
ወሒለ በይነሁም ወበይነ ማ የሽተሁን
የምትፈልገውና አንተ መሃል ይጋረዳል። ጀነትና አንተ መሃል ይጋረዳል። አንተና ኻቲማ መሃል ይጋረዳል። ማስያ ኢብን አልቀይም አዳ ወደዋ የሚለው ኪታብ ላይ ስለ ወንጀል መጥፎነት ጉዳቶች በጣም ብዙ ከዘረዘረ በኋላ አንዱ ጉዳቱ አለ ሱኡል ኻቲማ፣ ኻቲማን ያበላሻል። ኻቲማ ይበላሻል። ከቀልብ መድረቅ፣ ከዱንያ ችግር፣ ሪዝቅ ማጣበብ፣ ሙሲባ፣ በላ የቀልብን ኑር ያጠፋል፣ የአካልን ኑር ያጠፋል፣ የአይንን ብርሃን ያደበዝዛል፣ የፊትህን የአካልህን ኑር ሐታ ሁሉን ይወስዳል። ማሲያ ወንጀል ሚዳፈር አላህ የማይፈራ ሰው ፊቱም ላይ እኮ ጥቁረት አለበት። እኔ ስለ color አይደለም ማውራው፣ ስለ አላህ Subhanahu Wa Ta'ala ስለፈጠረው አፈጣጠር አይደለም። የማዕሲያ የወንጀል ፋና ግን የትኛውም አይነት ፊት ይሁን ፊቱ ላይ ታይበታል፣ አይኑ ላይ ታይበታል። አላህ Subhanahu Wa Ta'ala የምትሰራውን ስራ ልብሱን ዱንያ ላይ ያስለብስሃል። የሰላትህን ማማር ልብስ ያስለብስሃል። መን ከثረ صلاته بالليل حسن وجهه بالنهار من حسن صلاته بالليل حسن وجهه بالنهار። መጀመሪያ ሌሊት ላይ ሰላቱ የበዛ ያማረ ሰው ፊቱ በቀን ያምራል፣ ያበራል። የዛን ልብስ አላህ ያለብሳል። የሰደቃ የኸይረኝነትህ የቸረኝነትህ ለአላህ ብለህ መታገልህ في سبيل الله መልፋትህ የዛን ልብስ ፋና ዱንያ ላይ አላህ ያለብሳል። በጥሩ ትወደሳለህ፣ በኸይረኝነትህ ትታወቃለህ። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ሙእሚኖች አራት በኸይር የመሰከሩለት ጀነት ወጀበለት ያሉ፣ በል ሶስት የመሰከሩለታል፣ በል ሁለት።
አላህ የስራህን ልብስ ዱንያ ላይ ያስለብስሃል ከአኺራ በፊት። እዛ ሞት ላይ ደግሞ ስትሆን ሐቂቃ ላይ ከባዱ ሃል ላይ ማስመሰል አይጠቅምም። ይሄ ማስመሰል ዱንያ ላይ ትኗኗርበታለህ ከሰው ጋር እሱም እስኪገለጥ ድረስ። ወኢላ ማ ሰረ አሐዱን ሰሪራ ኢላ አዝሀረሃ አላህ አላ ፈለታት ሊሳኒሂ ወሰፈሓት ወጅሂ። አንድ ሰው መጥፎ የሆነን ነገር ምስጢር በምስጢር ወንጀል ማዕሲ አይሰራም። አላህ ያቺን ነገር ግልጽ ቢያደርግበት እንጂ በምላሱ ወለምታ፣ በፊቱ ፈገግታ፣ በፊቱ እይታ ይታያል። ይሄ አላህ ሱናው ነው። የግድ ውሸተኛ ይዋረዳል፣ የግድ አስመሳይ ይዋረዳል፣ የግድ ወንጀለኛ ሰው የወንጀሉን ፋና ይላበሳል። ዱንያም ላይ ግን የበለጠ ቀብርህ ላይ ነው የምትካደው። ቀብርህ ላይ ይክድሃል ያ ያስመሰልከው ነገር። አኼራ ላይ ይክድሃል። ሞት አፋፍ ላይ ስትሆን ያ ይክድሃል። ሐቂቃውን መላእክቶች ፊት ለፊት ስትሆን አታስመስልም። ሞት ፊት ለፊት ስትሆን ዱንያ ላይ እውነተኛ የኖርክበትን ነገር ሆነህ ትሞታለህ። የሞት الإنسان على ما كان عليه በነበረበት ናሃል ላይ ሰው ይኖራል፣ ይሞታል፣ በሞተበት ይቀሰቀሳል። يبعث المرء على ما مات عليه። ስለዚህ እውነተኛ ሁን፣ ማዕሲያን ራቅ፣ ወንጀልን አትዳፈር፣ አትዘናጋ። ሰሃቦች ይጠነቀቁ ነበር። إنكم لتعملون أعمالا هي أدق في أعينكم من الشعر وكنا نعدها في عهد من الموبقات። እናንተ ዛሬ የምትሰሩ ስራ አለ አነስ ኢብኑ ማሊክ በሰሃቦች ጊዜ ነው እንዲህ የሚለው፣ በታቢዒዮች ጊዜ እኔ እናንተ ትሰራላችሁ ወንጀል ከጸጉራችሁ ከጭንቅላታችሁ ጸጉር የሳሳ አርጋችሁ ታዩታላችሁ። ቦታ ማሰጡት ማለት ነው። ወንጀል ሁላ አርጋ አቆጥረውም። ይሄ ነው ልዩነቱ። ሰው ኢማኑ በደከመ ቁጥር ሁላ ወንጀልን መዳፈር ባበዛ ቁጥር ሁላ ይሄንንም ዋጅብ ይተዋል፣ ይሄንንም ዋጅብ ይተዋል፣ ይሄንንም ይተዋል፣ ሱና ሱናውን ይተዋል፣ ሙስተሐብ ነው ሱና ነው ተው እያለ ከዛ ዋጅቡን ይዳፈራል፣ ይተዋል፣ ችላ ይላል። ከዛ መክሩሁን ነገር ይዳፈራል፣ የተጠላውን፣ ከዛ ዋጅቡን ማዛ ሐራሙንም ቀስ በቀስ ይዳፈራል፣ ቀስ በቀስ ይለምደዋል ወንጀሉን መዳፈር። ከዛ በኋላ ትልቁንም ወንጀል ትንሽ አድርጎ ነው የሚያየው። ምንም ማለት አይደለም። ቀልቡን ሰበርከው እኮ፣ አረ ምንም ማለት አይደለም። ድንበር አለፍኩ እኮ፣ አረ ምንም ማለት አይደለም። ለሱ አስደነገጥከው ወንድምህን፣ ምንም ማለት አይደለም። ይሄ ወንጀል ነው እኮ፣ አረ ምንም ማለት አታካብድ ተው ይላል። አነስ ይሄንን ነው ያለው። እናንተ እንደ ጸጉር ከጸጉራችሁ የሳሳ አድርጋችሁ የምታዩት ነገር ትሰራላችሁ። በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ግን አጥፊ ወንጀል ብለን ምንፈራው ነበር፣ ምንጠነቀቀው ነበር። ይሄ ታቢዒዎችን የሚመክር ከሆነ እኛን ምንድነው የሚለን? እኛ ዛሬ የተዘናጋንበትን ሃል ስንት ማዕሲያ እናያለን በአይናችን፣ ስንት ወንጀል፣ ስንቱን ሐራም፣ ስንቷን አጅነቢ ሴት፣ ስንቱን አውራ አላህ የጠበቀው ሲቀር ሁሉም አይደለም። ስንቱ በቀልባችን ስንት አይነት በሽታ አለ፣ ስንት ምቀኝነት አለ፣ ስንት ኩራት አለ። ኢብኑ ዑመር እና አብዱላህ ኢብኑ ዐምር ኢብኑ አልዓስ ተገናኙ። ሙስነድ ኢማም አህመድ ላይ በተዘገበው ሐዲስ ቁጭ ብለው አወሩና አብዱላህ ኢብኑ ዐምር ኢብኑ አልዓስ፣ አብዱላህ ኢብኑ ዑመር ኢብኑ አልኸጣብ ሁለቱ አወሩና ከዛ በኋላ አብዱላህ ኢብኑ ዐምር ሄደ። አብዱላህ ኢብኑ ዑመር ቁጭ ብሎ ያለቅሳል ያለቅሳል። ከዛ በኋላ ተማሪዎቹ ሄዱና ما لك تبكي፣ ለምን ታለቅሳለህ? እሱ ሄደ አንተ እያለቀስክ ቆየህ አሉት። فقال زعم هذا أنه سمع رسول الله صلى الله عليه وسلم يقول لا يدخل الجنة من كان في قلبه حبة خردل من الكبرياء። ያስለቀሰኝማ አለ እሱ እኮ ነግሮኝ ነው ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ አለ። ቀልቡ ላይ ትንሽ ፍሬ የጎመን ፍሬ የሰናፍጭ ፍሬ ያክል ኩራት ያለበት ሰው ጀነት አይገባም ሲሉ ሰምቻለሁ አለ። ኢብኑ ዑመር ይሄ አስጨነቀው። ኢብኑ ዑመር رجل صالح ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እኛ ስንት ይኖራል ከኩራት ከእምቢተኝነት ከልህኝነት ቀልባችን ላይ ይሄን እንተሳሰባለን። ይሄ ወንጀል ነው የሚያጠፋን።
أليس في جهنم مثوى للمتكبرين።
ለኩራተኞች መሸሸጊያ መግቢያ ያለላቸው አይደል ጀነት ጀሃነም ውስጥ እሳት ውስጥ የቀልብ በሽታ ብዙ ነው። የአካልህ በሽታ ስንቱን በእጅህ ትነካለህ፣ ስንቱን ትቆነጥጣለህ፣ ስንቱን ቀልብ ብለህ ንብረቱን ወስደህ ታስደነግጣለህ። እግርህ ወደ ስንት ቦታ ይንቀሳቀሳል። አላህ ጆሮህ ስንት አላህ ማይወደውን ነገር ይሰማል። አካልህ ምላስህ ስንት ምላስህ ያ ትንሹ ከባዱ ስንቱን ይነካል፣ ስንቱን ይነድፋል። የስንቱን ወንጀል ታብሳለህ ቁጭ ብለህ። ለስንቱ መልካም ስራህን በምላስህ ታከፋፍላለህ ቤትህ ቁጭ ብለህ።
ስንቱን ትነካካለህ? ያ ሁላ ወንጀል እኮ ነው። ነብዩ ሰለላሁ ዐለይሂ ወሰለም አተድሩን መን المفلس አሉ። ሙፍሊስ ብሎ ማለት ታውቃላችሁ ወይ አሉ። ሙፍሊስ ማለት በፊቅህ ኪታብ ሙፍሊስ ብሎ ማለት ገንዘቡን አንዴ ያጣ ሰው ማለት ነው። ነጋዴ ሀብታም የነበረ ሰው ሆኖ አንዴ ንብረቱን ካጣ ሙፍሊስ ይባላል። من أدرك ماله عند مفلس فهو أحق به። ይሄ ሙፍሊስ ነው በሸሪዓ መጠቃቀም በፍቅህ። ነብዩ ሰለላሁ ዐለይሂ ወሰለም ግን የፈለጉት ይሄን ሙፍሊስ አልነበረም። ሰሃቦች ምን አሉ? المفلس فينا من لا درهم له ولا متاع አሉ። በእኛ አሉ ሰሃቦች፣ እኛ ሙፍሊስ ምንለው አንድ ሳንቲምም ያሌለው መጠቃቀሚያ ገንዘብም ያሌለው ይሄ ሙፍሊስ ነው እኛ ዘንድ ነው። قال إن المفلس من يأتي يوم القيامة بصلاة وصدقة وكذا كذا من الحسنات فيأتي قد ضرب هذا وشتم هذا وأكل مال هذا وقذف هذا فيؤخذ لهذا من حسناته ولهذا من حسناته حتى إذا فنيت حسناته أخذ من سيئات صاحبه فطرح عليه ثم طرح في النار አሉ። ሙፍሊስ ይሄ ልክ ነው በእናንተ ግንዛቤ፣ ግን ትክክለኛው ሙፍሊስ ሰው ብሎ ማለት ይሄ አይደለም አሉ። ሙፍሊስ ብሎ ማለት የቂያማ ቀን ብዙ ሰላት፣ ብዙ ሰደቃ፣ ብዙ ነገር ይዞ ይመጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ በኩል ኸይር ስራ ማሻአላህ ይመጣል። ይሄን ሰድቧል፣ ይሄን ነክቷል፣ ይሄን አምቷል፣ ይሄን መጥቷል፣ ይሄን ክብሩ ላይ ተናግሯል፣ የዚህን ገንዘብ ቀምቷል፣ የዚህን የቲም ነክቷል፣ የዚህን ለዚህ ይሰጣል ከስራው፣ ለዚህ ከሰላቱ፣ ለዚህ ከሰደቃው፣ ለዚህ ከጾሙ ይሰጥና ከዛ በኋላ ኸይር ስራው ሲያልቅ የሱ የዛ ሰው ወንጀል ተነስቶ ይጨመርበታል። ከዛ እሳት ላይ ይጨመራል፣ ይጣላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ አሁን ከራስ ጋር ቀጥታ የተያያዘ ነው። ገና ለሌላው ድንበር ታልፋለህ፣ ዝምድናን ትቆርጣለህ፣ በግ ይኖርብሃል በጠቢዓው።
يا أيها الناس إنما بغيكم على أنفسكم።
አንተ ድንበር ኃላፊነትህ ራስህ ላይ ነው። በጊ ይባላል። አልኢዕቲዳ ሌላው ላይ ድንበር ማለፍ፣ ቀጥታ ወንጀልህን ወንድምህን በበደል ድንበር ታልፍበታል። አው ደግሞ በጊ ማለት አላህ ስልጣን የሰጠው ሰው እሱ ላይ ሰይፍ ይዘህ ትወጣለህ። በጊ ድንበር ኃላፊነት ነው። የመሳሰለው በአጠቃላይ አላህ ጥፋትህን ሊያቻኩልልህ ቅርብ ይሆናል። ኢብኑ አባስ ለው በጋ ጀበሉን ዐላ ጀበል ለጀዐለ አላህ አልባጊ ደካ አለ። ኢማም አልቡኻሪ አልአደብ አልሙፍረድ ላይ ዘግቦታል፣ ሌሎችም ሰሂህ ነው። ተራራ አንድ ተራራ ላይ ድንበር ቢያልፍ እንኳን አለ አንድ ተራራ ሌላ ተራራ ቢገጭ አላህ ያንን ተራራ ዱቄት ያደርገው ነበር። ፍትሁ ነው። አላህ ድንበር ኃላፊነትን አይቀበልም። إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا أتسمعون هذا يا معشر المسلمين؟ الله سبحانه وتعالى እናንተ ባሮቼ ሆይ እኔ ዙልምን በደልን ሐራም አድርጌዋለሁ፣ ክልክል አድርጌዋለሁ ራሴም ላይ አለ አላህ። ለነፍሴ አልቀበልም ዙልም። ፈላ ተዛለሙ አትበዳደሉ አለ አላህ። ድንበር አትለፍ ቢማዕና الكلمة ዙልም የተባለውን በምንም መልኩ አታስገኝ፣ ወይላ ትጠፋለህ።
وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد።
አላህ እንደዛው ነው አለ የጌታ አያያዝ አንድን ከተማ ሲይዛት ዛሊም ከሆነች አሊም አሳማሚና ብርቱ የሆነ አያያዝን ይይዛል። ነብዩ ሰለላሁ ዐለይሂ ወሰለም إن الله ليملي للظالم حتى إذا أخذه لم يفلته አሉ። አላህ ዛሊም የሆነን ሰው በደለኛ የሆነን ሰው ያቆየዋል አሉ። አንድ ዙልም ስታጠፋ አላህ ቢይዝህ የሚቀር የለም። አንድ ወንጀል ስታጠፋ ብትያዝ የሚተርፍ የለም። ሁሉም ያጠፋል። ግን ታጠፋለህ፣ ተውበት አድርግ ነው፣ ተመለስ ነው፣ አትቀጥል ነው።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم።
እናንተ ባሮቼ ሆይ ብለህ በላቸው ራሳችሁ ላይ ድንበር ያለፋችሁት እስራፍ ወይ አላህ የከለከላችሁን ባለመከልከል ወይ አላህ ዋጅብ ያረገባችሁን ነገር በመተው ድንበር ያለፋችሁት ባሮቼ ሆይ لا تقنطوا من رحمة الله ከአላህ ረህመት እዝነት ተስፋ አትቁረጡ ብለህ በላቸው። ተውበት አርጉ ነው፣ ተመለሱ ነው። ወንጀልን ራቁ በቻላችሁት፣ ከወንጀል አትጠሩምና እስትግፋርን አብዙ፣ ወደ አላህ ተመለሱ። ወንጀል ላይ ወንጀልን አትደርቡ፣ አትዳፈሩ፣ አትዘናጉ። አላህ የሚያስቆጣውን ወንጀል አሳንሳችሁ አትዩ ማለት ነው። إن الله يغفر الذنوب جميعا إذا تبتم إلى الله ወደ አላህ ስትመለሱ ተውበት ካረጋችሁ አላህ ሁሉንም ወንጀል ያብስላችሁ።
قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين.
أي بالعذاب አላህ Subhanahu Wa Ta'ala ለነዛ ከሃዲያን በአላህ የካዱት አላህን ማይፈሩት ከወንጀል ማይቆጠቡት የፈለጉትን ነገር ይፈጽማሉ፣ የፈለጉትን ወንጀል ይሰራሉ፣ የፈለጉትን ብልሽት ያንሰራፋሉ፣ ያሰራጫሉ ብለህ በላቸው። ከተመለሳችሁ ተውበት ካረጋችሁ አላህ Subhanahu Wa Ta'ala ወንጀላችሁን ያለፈውን ያብስላችኋል። ወኢን ያዑዱ ወደዛ ወደ ወንጀላችሁ ወደ አመጻችሁ ወደ ትዕቢተኝነታችሁ ከተመለሳችሁ ታውቃላችሁ ከእናንተም በፊት ያመጹት ሱናቸው ምን እንደሆነ አላህ እንዴት እንደያዛቸው እንደቀጣቸው። ዙልም የሚባለው ነገር በጊ የሚባለው ነገር አጥፊ ነው። ከአኺራም በፊት ዱንያ ላይ አላህ አይቀበለውም። ከእንስሳ አልተቀበለውም። አላህ አቅል ካሌለው እንስሳ አንዱ ድንበር ቢያልፍ ቀንዳማዋ ቀንድ ያሌላትን ያቺን ብትወጋት ከአላህ ፍትሃዊነቱ አድሉ የቂያማ ቀን ሁለቱ አፈር ከመሆናቸው በፊት እቺ ከዚች ቅሳስ ታረጋለች። የወጋቻትን ቀንድ ይሰጣትና የተወጋቸው ትወጋለች። ከዛ አፈር ይሆናሉ። ፍትህ ነው። قال النبي صلى الله عليه وسلم لتؤدن الحقوق إلى أهلها يوم القيامة حتى يقاد للشاة الجلحاء من الشاة القرناء. የቂያማ ቀን ሐቅን ትመልሳላችሁ። በቃ ሐቅ ካለብህ መልስ። ዛሬ አፉ አስብል፣ ነክተዋል፣ ደርሰህበታል፣ በገንዘቡ በአካሉ በክብሩ ወላሂ ትጠየቃለህ። አላህ ፊት ወላሂ ታለቅሳለህ፣ ትጸጸታለህ፣ ወላሂ ትቆጫለህ። ኸይር ነገርህን በሙሉ ታጣለህ። ቤት ቁጭ ብለህ እኮ ነው ለሰው ኸይር ስራህን የምታከፋፍለው። አንተ ሞኝ ከሆንክ ሁሉን የምታማ የምትነካካ የምትቀማ ከሆንክ ላ ኢላሃ ኢላላህ የኛ መከራ ፈተና ራሱን ያልተሳሰበ ሰው ያልጠበቀ ሰው ያለበት ፈተና። ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ቀን ሐቅን ትመልሳላችሁ ለምሳሌ ብለው አስቀመጡ። ሐታ ቀንድ ያሌላት በግ ያቺ የቂያማ ቀን ቀንድ ይሰጣትና ያላትን ዱንያ ላይ ያወጋቻትን ትወጋለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐታ ጀነት ግቡ ተብሎ ከተፈረደ በኋላ የእርስ በርስ ነገር አይተውም። قال النبي صلى الله عليه وسلم إذا خلص أهل النار من النار إذا خلص أهل الجنة من النار حبسوا بقنطرة بين الجنة والنار فيقتصون مظالم كانت بينهم في الدنيا حتى إذا هذبوا ونقوا أذن لهم في دخول الجنة አሉ ነብዩ ሰለላሁ ዐለይሂ ወሰለም። የቂያማ ቀን አሉ የጀነት ሰዎች ከእሳት ጨርሰው በቃ ከእሳት ነጃ መሆናቸውን አውቀው ስራጥን ተሻግረው ወደ ጀነት ከታዘዘባቸው በኋላ ቀንጠራ ድልድይ ቦታ ላይ ይያዛሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። فيقتصون مظالم كانت بينهم في الدنيا ዱንያ ላይ የነበረ እርስ በርስ ዙልም፣ ድንበር ማለፍ፣ ጥፋት እርስ በርስ ይቀበላሉ። የሁሉም አንተ እንዲህ አድርገኸኛል፣ መታኸኛል፣ አንተ እንዲህ ነክተኸኛል፣ አንተ ያ ሁላ ካልጨረሱ ጀነት አይገቡም። ጀነት የጠራ ሰው ብቻ ነው፣ የራቀ ሰው ከወንጀል ከዚህ ፋና የጠራ ሁዚቡ ወንቁ አሉ። ልክ ሲጠሩ ሲጸዱ ጀነት ይገባሉ፣ ካልሆነ ይያዛሉ። ليس لأحد من أهل الجنة أن يدخل الجنة وأحد من أهل النار يطلبه بمظلمة وليس لأحد من أهل النار أن يدخل النار وأحد من أهل الجنة يطلبه بمظلمة። አንድ ሰው የእሳት ሰው እሳት የታዘዘ ሰው ራሱ እሳት አይገባም። ከጀነት ሰዎች አንድን ሰው የነካው ድንበር ያለፈበት ከሆነ ያንን እስኪመልስ ቂያማ ቀን በብር በጉቦ በዘመድ በጓደኝነት አይደለም፣ በስራህ ነው። ሐሰና ነው። ሱጁድ፣ ሰላት፣ የቀረ ኸይር ስራ ካለ ከዛ ነው የምትመነዘረው መሰለኝ። ካጣ አልከት ወላሂ ኢፍላስ እኮ ኸሳራ እኮ። አንተ አንድ ሐሰና አጥሮህ አንድ ኸይር አጅር የሚሰጥህ ልጅህ እንኳን አይሰጥህም እኮ። ያቺን አተህ እሳት ይታዘዝብሃል። ወይ ደግሞ ኸይር ስራና መጥፎ ስራ እኩል ሆኖ አንድ ሐሰና የሚሰጥህ ሰው አተህ ትቸጋገራለህ። በዚህን ጊዜ ገና ዱንያ ላይ ነካኸው ያ ወንጀሉ ያ ጥፋት መጥቶ ከዛ ይቦድሳል፣ ይወስዳል። ያ ኸሳራ፣ ያ ነዳማ፣ ያ ሐስራ ጸጸት። ለዛ ነው አላህ
وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون።
የጸጸቱን ቀን አስጠንቅቃቸዋል አላህ። ጸጸት ታውቃለህ? ዱንያ ላይ ትጸጸታለህ እኮ። የሆነ ነገር ይደርስብህና ጸጸት ይነካሃል። ጥርስህን ትነክሳለህ። እጅህን ሁሉ ጣትህን ልትቆረጥም ትችላለህ። የቂያማ ቀን ጸጸት ግን እጆችን ሁሉ ቆርጠህ ያልቃል።
يوم قال يوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا።
ያ ዛሊም የሆነው ሰው ከጸጸት ያዑዱ የደይህ አለ አላህ። ይበላል፣ ይቆረጥማል እጆቹን ሁለቱ ጣቱን አይደለም። ጸጸት ምን አለ በተውኩኝ፣ ምን አለ ባል ይሄን ችላ ባል አልኩኝ፣ ምን አላህ የአላህ እንዲን አውቄ ቁርአኔን ቀርቼ በትክክል አላህን ፈርቼ እሱን በተገናኘው፣ ምን አለ ሰው በተውኩኝ፣ ምን አለ ባልገባው በማያገባኝ፣ ምን አለ ባላማው። ጸጸት ነዋ። መመለሻ የለውም እኮ፣ መውጫ የለውም እኮ፣ የምታመልጥበት የለውም። ይሄ የቂያማ ጸጸትማ አላህ ከዛ ጸጸት ይጠብቀን ሁላችን። ከባድ ነው። የሞቱ ሰዎች ያንን ያዩ ሰዎች ምን ይመኛሉ? ከዱንያ መጥተው ያቺን ብቻ አስተካክለው በሄዱ፣ ያቺን መልሰው በሄዱ፣ ያቺን ብቻ በቃ ይሄ ዱንያ፣ ይሄ ጠፊ፣ ይሄ ብልጭልጭ፣ ይሄ ምናምን ያኔ አያምራቸው። ብቻ ነፍሲ ነፍሲ ነው።
يا ليتني يا ويلتى ليتني፣
ወይኔ ይላል፣ ጥፋቴ ይላል፣ ምን ይላል? በጸጸት ራሱ ላይ ይጠራል። ጥፋትን ለራሱ ይጣራል። ጠፋሁኝ ይላል። ምንድነው መውጫው? አላህን ፍራ። ዛሬ ተሳሰብ ነፍስህን፣ ዛሬ እንተሳሰብ። ሁላችንም ወደ ጉድጓድ ነው። ሁላችንም ወደዚሁ ጸጸት ነው። ሁላችንም ወደዚሁ ቅያማ ነው። ሁላችንም ወደዚሁ አላህን ወደ መገናኘት ነው። ሌላ አለን? ሌላ የለንም። የቀልባችን መድረቅ እንጂ ሌላ የለንም። ዱንያ ላይ ያለን ተስፋ ምኞት እንጂ ሌላ የለንም። አልእክትራር ቢላህ በአላህ መታለላችን እንጂ።
ወገረኩም ቢላሂ አልገሩር፣
የቅያማ ቀን አታላዩ በአላህ አታለላችሁ ይባላል። ያ አጭበርባሪ ያጭበረብራል።
إن الله وعدكم وعد الحق ووعدتكم።
ኢብሊስ ሸይጣን ረጂም አላህ ሐቅ የሆነውን ቀጠሮ ሲቀጥራችሁ እኔ ደግሞ የመታለል የሆነን ቀጠሮ ቀጥሬ ሸወድኳችሁ ይላል። የቅያማ ቀን ኹጥባ ሲያረግ የእሳት ሰዎች ላይ ያኔ እሱ አንዴ ለይቶለታል። የእሳት ነው፣ ማገዶ ነው፣ ሸይጣን ረጂም መልዑን። ግን ከሱ ጋር የሚቃጠሉት ከሱ ጋር የሚማገዱትን ያኔ ያታለላቸውን እኔ ምን አረኩኝ? አላህ ቃል ገባላችሁ፣ አላህን ዋሻችሁ፣ አልተቀበላችሁም፣ የኔን ተቀበላችሁ፣ ምን ላድርጋችሁ? ዛሊም በደለኞች ናችሁ፣ አዛቡን አሊም አሳማሚ ቅጣት አለላችሁ ይላል። ለዛ ነው ጥፋትን፣ አስጸያፊን ነገር፣ መጥፎን ነገር ያስውብልሃል ሸይጣን፣ ቃል ይገባልሃል።
الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا والله واسع عليم።
ሸይጣን ድህነትን ድሃ ትሆናለህ፣ ትቸገራለህ። ስለዚህ ይሄን አጥፋ ይልሃል። ይሄን ወንጀል ስራ ብቻ እንዲህ ብታረግ ጥሩ፣ ይሄ ድሃ ትሆናለህ፣ ታጣለህ፣ ትቸገራለህ። ለምሳሌ አታግባ ይልሃል፣ አትውለድ፣ ካገባ ይሄ ልታጣ ነው፣ ልትቸገር ነው። ስለዚህ ዝም ብለህ በሐራሙ ተጠቃቀም ይላል። በድህነት አስፈራርቶ ወደ አጸያፊው ነገር ይገፋፋል። አላህስ ጥሩን ነገር ቃል ይገባልህና አብሽሩ ይላል። አላህ እኔ በትሩፋቱ አብቃቃችኋለሁ፣ እኔም ብቻ ፍሩኝ ይላል አላህ። ከዛ የሸይጣንን ትቀበላለህ፣ የአላህን ትተዋለህ ማለት። ሸይጣን በማዕሲያ በወንጀል ያስገባህና ዱንያም ላይ እንድትቀጣ ያደርግሃል። ስትቀጣ ቆሞ ይስቅብሃል። ነብዩ صلى الله عليه وسلم ما من ذنب أجدر أن يعجل الله لصاحبه العقوبة في الدنيا مع ما يدخره له في الآخرة مثل البغي وقطيعة الرحم። አቡ ዳውድ፣ ትርሚዚ፣ ኢብን ማጃህ፣ ኢማሙ አሕመድ ዘግበውታል። ነብዩ صلى الله عليه وسلم አንድም ወንጀል የለም አሉ። አላህ ዱንያ ላይ ለአንድ ሰው አቻክሎ የሚቀጣበት የሆነ ወንጀል አኺራ ላይ ከሚጠብቀውም ቅጣት ጋር مثل البغي وقطيعة الرحم ልክ ድንበር ማለፍና ዝምድናን መቁረጥ የመሰለ አሉ ነብዩ صلى الله عليه وسلم። ከወንጀልም አለ ችኩል ቅጣቱ። ድንበር አላፊ ስትሆን አላህ ይይዝሃል። ብዙ ጊዜ የሚዘለው ብዙ ጊዜ ሲሰበር በፍጥነት ታዩታላችሁ። ድንበር ሲያልፍ ያንንም ሲነካካ ሲተች፣ ይሄንንም ሲረግጥ ሲቀማ ሲኮረክም አላህ በፍጥነት ሊይዘው ሲፈልግ ነው። ምን ነው ጥፋትህ በዛ ልትያዝ ተቃረብክ እንዲህ ይባላል። ወሀከዛ ዝምድናው የሚቆርጥ ዞር ብሎ አያይም። ሲቸገሩ ሲቀጥሉትም አይቀጥላቸውም። ያ የተረገመ ሰው ኡላኢከ الذين لعنهم الله فأصمهم وأعمى أبصارهم። ዝምድና እንደመቁረጥና ድንበር እንደማለፍ ዱንያ ላይ ከወንጀል የሚቻኮል የለም በቅጣቱ አኼራ ላይ ከሚጠብቀው በተጨማሪ አሉ። ለዛ ነው ሸይጣን ሁሌ ማጥፋትን ይወዳል፣ ጥፋትን ያሳምርልሃል። ሸይጣን ወደ አንተ የሚገባው በስሜት አድርጎ ስሜት የሚያረካ የሚያስደስት እንዲህ አድርገህ ተውበት ታረጋለህ፣ እንዲህ ታረግና ታስተካክላለህ። ነገ አለ አይደለ፣ ነገ አታጠፋም፣ ተውበት ታረጋለህ። ወላሁ ገፉሩ ረሒም። ኢብኑል ቀይም አልመግሩሩን ቢላህ በአላህ የታለሉ ሰዎች ብሎ ጠቀሰ። አዳ ወደዋ የሚለው ኪታብ ከታለሉ ሰዎች አንዱ የፈለገውን ጥፋት ያጠፋና አስተግፊሩላህ ካለ ጉዳዩ ያበቃ ይመስላል። ተሳስተሃል። የወንጀሉ ፋና ልብህ ላይ ይቀራል። የዛ ነገር ከጊዜም በኋላ ታገኘዋለህ። ነዘረ ረጁል ዓሊም ነበር አንድ ሰው ወደ አንድ ሴት አጅነቢ ወደ ሆነች ሴት እግር ተመለከተ፣ ተረከዟን ከኋላ አየ። ፈኑዲየ ለተጅደነ ግበ ذلك ولو بعد حين። ተጣራና ከአላህ ዘንድ የሆነ የሚጠራ ነገር ጠራውና ወላሂ የዛችን ነገር ፋና የወንጀልህን ታገኘዋለህ ከ40 ዓመት ከጊዜም በኋላ ቢሆን ተባለ። ኢብን ሲሪን የሰው ዕዳ ገብቶበት ተቸገረ። ይህ ትልቁ ዓሊም ዘይት ይነግድ ይሰራ ነበረ። ከዛ በኋላ የሰው ትልቅ በርሜል ነበረ። በዛ ዘይት ውስጥ ገብታ አይጥ ገብታ ሞተችበት። ከነበረው ወራ ጥንቃቄ አይጥ የገባበትን ነገር መሸጥ አልፈለገም። ባትነጅሰው እንዳለ ደፋው፣ ዘይቱ ደፋውና የሰው ዕዳ ገባበት። ተጨናነቀ ኢብን ሲሪን። فقال إني لأعلم هذا الغم أصابني بذنب أصبته قبل 40 سنة። ተመልከት፣ ራሱ የሚተሳሰብ ሰው እኔ አውቃለሁ ይህ ጭንቀት ይህ ፈተና የደረሰብኝ ከ40 ዓመት በፊት የሰራሁት ወንጀል ነው አለ። አላህ የሚፈሩ ሰዎች የአላህ ደጋግ ባሮች ራሳቸውን ስለሚተሳሰቡ እቺ ነገር ራሱ ከየት እንደመጣችባቸው ያውቃሉ። ፉደይል ብን ዒያድ ከሱ በመጣው ምን አለ? إني لأعصي الله وأرى ذلك في خلق دابتي في خلق زوجتي وحال دابتي أو نحو ذلك። እኔ አላህን አምጻለሁ ወንጀል ሰራለሁ አለ። የዛን ወንጀል ፋና በባለቤቴ ስነ ምግባር አውቀዋለሁ አለ። ይቀየራል። ሐታ ፈረሴም ራሱ ታምጸኛለች። ወንጀል ሙሲባ ነው፣ ይተርፋል፣ ይሄዳል። ከቀልብም ብቻ አይደለም ሪዝቅም የተጣበበ ይሆናል። ከዛ ነው ከነብዩ ሰለላሁ ዐለይሂ ወሰለም በመጣው ሐዲስ አነስ ላይ إن العبد ليحرم الرزق بالذنب يصيبه አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሪዝቅን ይከለከላል በሰራው ወንጀል የተነሳ። ወንጀል ሪዝቅህን ይዘጋብሃል። ስታምጽ ስትወናጀል፣ ላኪን ትተህ ወንጀል የተባለውን ራቅ። ያ አላህ የሚያስቆጣውን ራቅ። ሐታ ከስብም ቢሆን አንዳንድ ሰው ጠባብ አመለካከቱ ይሄ ወንጀል እንደሆነ ያውቃል። ይሄ የሚሰራው የሚነግደው የሚሸጠው ይሄ ያለበት ነገር ሪባ አለበት፣ ወለድ አለበት፣ ኸምር አለበት፣ ሐራም ነው፣ አስካሪ ነው፣ አደንዛዥ ነው። ያንን እያወቀ ግን ምን ልብላ፣ ልጆቼ ምን ይብሉ?
وكأي من دابة لا تحمل رزقها الله يرزقها وإياكم وهو السميع العليم.
አላህ አንዷም እንስሳ ርዝቋን ተሸክማ ምትሄድ የለችም። ስትወለድ ማን ነው ርዝቅህን የሰጠ? ሀብታሙ ሲወለድ ማን ነው አሸክሞ አዝሎ ነው የመጣው? ማን ነው? ሁሉንም አላህ ይረዝቀዋል። አላህን ስላመስክ አይደለም ርዝቅ የምታገኘው። በል አመጹን ወንጀሉን ተውና አላህን ጠይቅ። አብሽር بالخير።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه.
አላህን የፈራ ሰው መውጫ ያደርግለታል ከጭንቀት፣ ከችግር፣ ከበላ፣ ከድህነት። ወየርዝቁህ من حيث لا يحتسب፣ ካላሰብከው በኩል አላህ ይረዝቅሃል። ችግሩ እኮ አንተ የምታየው ፊት ለፊት ነው። ርዝቅ ማለት ይሄ ስራ ነው። ይሄን ያልሰራው ቀን ርዝቅ የለም። ይሄን ስራ ከከፈትኩኝ ካልሆነ ርዝቅ የለም። ይሄን ካላንቀሳቀስኩኝ ርዝቅ የለም። ይሄ
ويرزقه من حيث لا يحتسب
ከማታስበው በኩል አላህ Subhanahu Wa Ta'ala ይረዝቃል። ነብዩ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ አልቁድሲ ላይ የብነ አደም ይላል አላህ፣ የአደም ልጅ ሆይ ተፈረግ لعبادتي أملأ قلبك غنى وأملأ يديك رزقا. يا ابن آدم لا تباعد عني أملأ قلبك شغلا أملأ يديك شغلا وأملأ قلبك فقرا. የአደም ልጅ ሆይ ይላል አላህ፣ እኔን ተገዛ፣ ኢባዳዬን ያዝ፣ እኔን ፍራ። ቀልብህን መብቃቃት ሞላልሃለሁ፣ እጅህን ርዝቅ አሰፋልሃለሁ። ከኔ አትራቅ የአደም ልጅ፣ እጅህን ድካም ልፋት ስራና ቀልብህን ድህነት ሞላብሃለሁ አለ። የቀልብ ድሃ ትሆናለህ ከአላህ ስትርቅ፣ ወንጀል ስትዳፈር። ሐታ ብዙ ነገር በእጅህ ቢኖርም በስምህ ቢኖርም በአካውንት ቢኖርም ላኪነክ መሕሩም፣ ነገር ግን አላህ ከዛ ነገር የተከለከልክ ያደርግሃል። አትበላውም፣ አትጠቃቀምበትም፣ ብትሆንም በረካ የለህም። መንዙዕ አልበረካ ርዝቅ የምትከለከለው በወንጀልህ ግን አሁን አታውቀውም አንተ። ምክንያቱም ወንጀልህ ብዙ ነው፣ ጥፋትህ ብዙ ነው፣ ማዕሲያው ብዙ ነው፣ ምትነካካው ብዙ ነው። ወንጀሉ ከመብዛቱ ጋር ከተለማመድከው ከዛ በየቱ በኩል እንደተጠቃህ አታውቅም። በየቱ በኩል ቀልብህ እንደደረቀ አታውቅም። በየቱ በኩል አፍያህ እንደተያዘ አታውቅም። በየቱ በኩል ርዝቅህ እንደተጣበበ አታውቅም። በየቱ በኩል ልጅህ እንደሚበላሽ አታውቅም። ለምን ልጅህ እንደሚያምጽህ አታውቅም። ለምን ቤተሰብህ ባልተቤትህ እንደምታምጽህ አታውቅም። ለምን ነገሩ እንደሚዞርብህ አታውቅም። ለምን ጉዳዩ በአጠቃላይ በተቃራኒ እንደሆነብህ አታውቅም። ምክንያቱም ብዙ ነው፣ ብዙ ነው፣ ለምደዋል። ከثرة المثال ذهب الإحساس። ላኪን አላህ የሚፈሩ የሚተሳሰቡ እነዛ ባሮች ግን ከ40 ዓመት በፊት ያደረግኩት ጥፋት ዛሬ ይሄ ደረሰብኝ ይላል። ይሄ እንዲህ የነካሁት ነው ይላል። ሐሰን አልበስሪ جاء رجل فقال إني أنام وأعزم على قيام الليل فلا ما بالي لا أقوم قال حبستك ذنوبك። እኔ በጊዜ ተኛለሁ፣ ሌሊት ልቆም ብዬ አስቤ ተኛለሁ፣ ከዛ መቆም ግን አልችልም። ለምንድን ነው ማልነሳው ብሏል። ወንጀልህ አሰረህ ጠፈረህ አለው። ትጠፈራለህ እኮ በወንጀል በቃ ኸይር ነገርም እንዳሰራ ጥሩ ነገርም አይገራልህም። ቁርአን ስትከፍት በቃ ይታገልሃል። ኸይር ነገር ልትሰራ ስትል ያታግልሃል። ሰደቃ ልታውጥ ነፍስ ትግል ሞት ነው። ዝምድና ለመቀጠል ስታስብ ይመጣብሃል። መጥፎ መጥፎ ነገር ብቻ ይመጣብሃል። ኸይር አታገኝም ነሻጥ። ያ የወንጀልህ ፋና አላህ Subhanahu Wa Ta'ala ቀልብ እንደሚገለበጥ
ونقلب أفئدتهم وأبصارهم كما لم يؤمنوا به أول مرة ونذرهم في طغيانهم يعمهون.
አላህ ቀልባቸውን አመለካከታቸውን ሁሉንም እንገለባብጥባቸዋለን። መጀመሪያ ስላላመኑ አለ አላህ። የመጀመሪያው አለማመን፣ የመጀመሪያው ጥፋት፣ የመጀመሪያው ወንጀል፣ ከዛ ቀልብህም እይታህም አመለካከትህም የዞረ ይሆናል።
أولم يهد للذين يرثون الأرض من بعد أهلها أن لو نشاء أصبناهم بذنوبهم ونطبع على قلوبهم فهم لا يسمعون።
እነዛ አያውቁም እንደ ምድርን ያስወረስናቸው አለ አላህ። ብንፈልግ ኖሮ ቀልባቸው ላይ በወንጀላቸው እናትምባቸውና አይሰሙም አለ። ከዛ አትሰማም፣ ትታወራለህ፣ አትገነዘብም። አትሰማም ሲባል አየሩ ወደ ጆሮህ አይገባም ማለት አይደለም። አው ጩኸቱ ድምፁን አምጥቶ ንፋስ ጆሮህ ውስጥ አያቃጭልም ማለት አይደለም። ላኪነክ አትሰማም፣ አትገነዘብም፣ አታስተነትንም፣ ወደ ቀልብህ አይገባም፣ አይረጥብም ቀልብህ። ወነጥበ ዐላ ቁሉብህም ቀልባቸው ላይ በወንጀል ፋና ሙሲባ ማለት ነው። መጠንቀቅ አለብን። ለኛም ለቤተሰባችንም ለሀገራችንም ጥፋት እንደ ወንጀል ትንሿንም አሳንሳ እንዳታይ አሳልፈናል። ነብዩ ሰለላሁ ዐለይሂ ወሰለም ኢያኩም ወሙሐቀራት الذنوب فإنهن يجتمعن على الرجل حتى يهلكنها አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተጠንቀቁ አሉ። ከወንጀል ትናንሽ የሚባሉትን ተጠንቀቁ፣ አንድ ሰው ላይ ይሰባሰቡና ያጠፉታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲስ ኢብኑ መስዑድ ላይ ثم ضرب لهن الرسول مثلا قال مثل قوم كانوا بأرض فلات فحضر صنيع القوم فجعل الرجل ينطلق فيجيء بعود وآخر بعود حتى جمعوا ما أنضجوا فيه حطبا أو ما جهزوا فيه طعامهم። ነቢዩ ሰለላሁ ዐለይሂ ወሰለም ምሳሌው አሉ የትንሽ ወንጀል ምሳሌው ልክ እንደ ሰዎች ናቸው። የሆነ ሜዳ ላይ አረፉ፣ ምግብ መስራት ፈለጉ፣ የለም ማገዶ የሚያበስሉበት ነገር። ከዛ አንዱ ሄደው በዚህ አንድ እንጨት ይዞ መጣ። ይሄ በዛ አንድ እንጨት፣ ይሄ በአንድ እንጨት፣ ይሄ አንድ እንጨት አምጥቶ ሰበሰበና ከዛ አንድ ላይ ለኩሰው አቀጣጠለዋል። ትንንሽ የሚባሉ ወንጀሎች እንዲሰባሰቡና አንድ ላይ ያጠፏቸዋል ማለት ነው። ተጠንቀቁ። ሐዛር ይኑርህ ነው የምታረገውን ነገር ማንኛውም አላህ የሚያስቆጣ አላህ የማያስወድደው የተጠላ ራቅ። ቀልብህን ጠብቅ፣ አካልህን ጠብቅ፣ አይንህን ጠብቅ። አላህን Subhanahu Wa Ta'ala ሙራቀባ አድርግ። አላህ Subhanahu Wa Ta'ala ርዝቅህን ያሰፋልሃል። ሙባረክ ትሆናለህ። ኸፊፍ الظهر ጀርባህ ቀላል ነው፣ ሸክም የለብህም የወንጀል። የትም ብትሄድ ኸይር ላይ ነህ፣ ብትኖርም ብትሞትም። ይሄ ነው ሐቂቃው። እቺን እውነታ ከያዝን ብቻ ነው ፈላህ የምትወጣው። اتق الله حيثما كنت وأتبع السيئة الحسنة تمحوها። የትም ብትሆን አላህን ፍራ። መጥፎ ነገር ካጠፋ በኸይር ነገር አብሶ አትቀጥልበት። ተቆጠብ፣ ተመከር፣ ይሰማ፣ ይቆርቁርህ፣ ውስጥህን ይከንክንህ። ይሄ የሙእሚን ባህሪ ነው። እወቅ ደግሞ ይህ ذኑብ ወንጀል የሚባለው ነገር يذهب عنك نور الطاعة نور العلم። ማዕሲያ ወንጀል የሚባለው ነገር የዕልምን ኑር ከቀልብህ ያወጣል። ማለት ማዕሲያን ወንጀልን የምትዳፈር ስትሆን አላህ Subhanahu Wa Ta'ala የዕልምን ኑር ብርሃን አይሰጥህም። ለዛ ነው ኢማሙ ማሊክ ረሂመሁላህ ኢማሙ ሻፊዒ መጥቶ ሲያናግረው ሲያየው ኢማሙ ሻፊዒ ወጣት ነው፣ ፈጣን ነው፣ ያፍዛል፣ ግንዛቤ አለው። فقال له إني أرى أن الله سبحانه وتعالى أعطاك نورا فلا تطفئه بظلم المعصية አለው። እኔ ማየዋል አላህ ኑር ሰጥቶሃል፣ አንተ ብርሃን አላህ Subhanahu Wa Ta'ala ሰጥቶሃል። በማዕሲያ አላህን በማስቆጣት በወንጀል ጥፋት አታጥፋው፣ በዛ አታጨልመው። ለዛ ነው ከኢማሙ ሻፊዒ በመጣው شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يهدى للعاصي። ለወኪዕ አቀረብኩ ነገርኩታል። ሐፍዝ የነበረውን ረሳሁት፣ ዕልም አይገባኝም። ቁርአን ሐዲስ ይህ ኑር ብርሃን ነው። አንተ ወንጀል እየተጨማለክ ሐራሙን ነገር እያየህ ሐራም ቦታ እየዋልክ አላህ ኑር ብርሃን ሊሰጥህ ኸሽያውን ሊሰጥህ አይሰባሰብም፣ አይገናኝም፣ አይመችም። ስለዚህ ተጠንቀቅ። የአላህ ዕልም ኑር ነው። ይህ ኑር ብርሃን ደግሞ እሱን ለሚያስቆጣ ሰው ለወንጀለኛ አላህ አይሰጠውም። ኑር አይሰጥህም፣ ቁርአን አይሰጥህም፣ ዒልም አይሰጥህም፣ ሐዲስ አይሰጥህም። ቢሰጥህም በረካውን ታጣለህ። الله المستعان ولا حول ولا قوة إلا بالله። አላህ Subhanahu Wa Ta'ala ይጠብቀን፣ ዲናችንን አላህ ይጠብቅልን። አላህ Subhanahu Wa Ta'ala ከሚያስቆጣው ነገር ከኩፍር፣ ከሽርክ፣ ከሽቃቅ፣ ከኒፋቅ ከዛ ሁሉ አላህ Subhanahu Wa Ta'ala ይጠብቀን። Subhanaka Allahumma bihamdik لا إله إلا أنت أستغفرك وأتوب إليك።